ደህና እያወራን የነበረ ልጅ ተንሸራቶ table ስር መግባት።
What's up?
ሰላም ሰላም፣ አላችሁ ወይ?
እንዴት ናችሁ? አዎ።
ዛሬ በአዲስ second date update
በመጨረሻም second date update ቆንጆ ሊሆን የሚችል ብለን የጠረጠርነው ታሪክ ተልኮልናል።
እንደተላከልን ታሪክ ከሆነ
እሷ ታሪኩን አሁን ባጭሩ ታስረዳና ቀጥታ ወደ ታሪኩ አሪፍ፣ እኔ በጣም መስማት ፈልጌያለሁ።
ወደ ታሪኩ እንግባ።
የሁለቱንም side መስማት ፈልጌያለሁ።
እንደ ታሪኩ ከሆነ እስቲ እንሰማዋለን።
ብቻ አሁን እሷ
የምትለውን እንሰማለን። እስቲ እንግዲህ ባለታሪካችን ታሪኩን እስኪ ታስረጅናለች አሪፍ አድርገሽ።
ባጭሩ እሺ።
ባጭሩ።
እሺ፣ ከሆነ ልጅ ጋር ተዋውቀን ነበረ በ Snapchat እና ከዛ አሪፍ communication ስለነበረን በቃ ለምን date አንወጣ ምናምን ተባባልን። ከዛ date ወጣን። ከዛ አሪፍ ጊዜ ነበር ያሳለፍነው። በቃ አሪፍ ነበር።
የመጀመሪያ date ላይ?
Yeah, first date ነበር።
ከዛ በኋላስ?
ከዛ ሁለተኛ date ወጣችኋል ወይስ?
ወጥታችኋል ወይስ?
No፣ አልወጣንም ሁለተኛ date።
Okay፣ እሺ። ለምንድን ነው like የተከሰተ ነገር ምናምን?
የተፈጠረ ነገር አለ?
አሪፍ እንትኑን ንገሪኝ።
Yeah, የተፈጠረ ነገር ነበር። First date ላይ like አብረን እንትን እያለ ምናምን ቀና ስል አጎቴን አየሁት እና በጣም family በጣም strict ስለሆኑ በቃ ተደባበኩኝ። በጣም በቃ ተሽለኮለኩ ምናምን እንዲሸፍነኝ ምናምን አልኩት። ከዛ like he was confused፣ ግን በቃ ተደባብቀን ምናምን ወጣን ማለት ነው። ከዛ እንትን
He paid along አይደለ? Like ያልሽውን እንትን ብሎልሻል።
ምን?
ደብቀኝ ስትዩ ደብቆሻል።
Yeah፣ ማለት he was confused፣ ግን የሆነ አስደንግጬዋለሁ። ደብቆኝ ነበር።
የድንጋጤ አለ አይደለ?
Okay፣ እሺ።
ከዛ በኋላ በቃ ተሽሎክልከን ምናምን ከፈለ ወጣን። ከዛ በኋላ ሂጂ አለኝ ወደ ቤት። ከዛ በኋላ በቃ ምንም ገባው ቤት፣ ምንም በቃ ስልኬን አያነሳም፣ text ኤን አይመልስም። በቃ ደበረው የተፈጠረው ነገር መሰለኝ ጠፋ።
ለስንት ጊዜ ሞከርሽለት?
ወይ በጣም ደጋግሜ ሞክሬያለሁ። Date ኡን የወጣ ነው ሐሙስ ነበር፣ ያኛው ሳምንት ሐሙስ። በቃ ላይ ተከታታይ እየሞከርኩ ነው እስካሁን የነበረው።
Fresh ነው ዛሬ ደግሞ። እሺ።
ያልሰነበተ ታሪክ ነው እዚች ጋር እየሰማን ያለን።
ስለዚህ አንቺ አሁን ከሱ ምክንያት ነው ማወቅ የምትፈልጊው ወይስ ደግሞ second date ም ትፈልጊያለሽ?
አሪፍ ልጅ ነው እኮ አለች።
ማወቅ ማለት አውቀዋለሁኝ እንትን እንደሆነ ምክንያቱን የደበረውን፣ ግን at least ከኔ አልሰማም ለምን እንዳረኩት ያንና የእናንተ ስልክ ካነሳ ምክንያቴን ለመናገር ነው።
Okay፣ ከዛ በኋላ የሚሳካ ከሆነ ያው obviously ጥሩ ልጅ ነው ብለሻል። Second date እንጠይቀዋለን።
Yeah.
በጣም ጥሩ። እስቲ ደውልለትና ሜላን እንሰማለን።
Okay.
አስደሳች አስደሳች።
Hello።
Hello።
አቤት። Hello, hello።
Hello።
አይሰማም?
ትንሽ ያስተጋባል። ማን ልበል? አዎ፣ ማን ልበል?
ከእንቆቅልሽ ከሚባል የቲክቶክ page ነው የምንደውልልህ።
Show ነበር
አዎ።
Okay።
ምን ነው?
Nice። አውቀሽናል?
ደወላችሁልን?
አዎ፣ በሚገባ ደውለናል።
በጣም አስደሳች።
አዎ።
መልካም። እሺ።
እሺ እንትን
ከተቻለ ግን ትንሽ ትንሽ የሚረብሽ ድምፅ አለህና
Okay፣ እሺ። Loud ላይ ነበር። እስኪ አሁንስ?
አሁን እሺ።
ይሻላል ትንሽ። አዎ።
Okay።
እሺ፣ so አሁን ለምን እንደደወልን ገብቷል መቼስ የምታውቀን ከሆነ second date update ነው የምንሰራው።
Yeah, of course።
እሺ፣ ስለዚህ
ቆይ እኔ ላስረዳውና እስቲ እንግዲህ ባልሽ ታውቃለህ?
አዎ፣ የዛሬ ሳምንት አካባቢ ላይ ያው date አድርገን ነበረ።
በጣም አስደሳች። እንደዛ በጣም ጥሩ ሰው።
እንደዚህ Already የምታውቁ ሰዎች ደስ ትሉናል።
ጥሩ ሰው። እንደዛ ከሆነ እንግዲህ እሷ ለእኛ ደውላልን ነበረ እና ጥሩ ጊዜ ነው ያሳለፍነው። በጣም አሪፍ አሪፍ ልጅ ነው፣ በጣም ደስ የሚል ልጅ ነው፣ ጥሩ ጊዜ ነው ያሳለፍነው ብላናለች።
ጥሩ ጊዜ ነው ያሳለፍነው የሚለው ላይ ተስማማለህ?
መጀመሪያ
በጣም ስህተት ነው። Maybe Snapchat ላይ ነበር የተዋወቅነው። እንግዲህ ሙሉ history ውን ከነገረቻችሁ
እሺ፣ አንተ ንገረን እስኪ።
አሪፍ፣ አንተ ከመጀመሪያ ንገረን።
በደንብ chat አድርገናል፣ በደንብ አውርተናል። አሪፍ ጊዜ ነበረ ነው። Of course እሱ ላይ ጥሩ ጊዜ ነበር። እና like ምናልባት እንግዲህ ሙሉ ታሪኩን ሰምታችሁ ሊሆንም ላይሆንም ይችላል። በአካል እንድንገናኝ ጠይቃኝ ነበረ እና እሱን በማድረግ አለ አይደለ ከሰዎች ጋር ምናምን ተማክሬ የለ በቃ አሪፍ ሊባል የሚችል ቦታ ምናምን ብዬ ጠያቄ ጓደኞቼ፣ አንድ ጓደኛዬ Golden Plate የሚባል ቦታ አለ፣ እዛ ብትወስዳት አሪፍ ሬስቶራንት ነው፣ ደስ ይላታል፣ በእርግጠኝነት ትወደዋለች ምናምን ብላ አንድ ጓደኛዬ እሱን recommend አደረገች።
በጣም አስደሳች። እሺ።
እዛ ሐሙስ ቀን ነበር የተገናኘ ነው እና እኔ ሮብ ዕለት ቀደም ብዬ ያው ስለማላውቀው ቤቱን ምን ሊመስል እንደሚችል at least ስትሄድ ላይ ካለ አይደለ confident ሆኜ መንገዱንም ምናምን አላ ብሎ ለመሄድ እንደ ዛሬ ነገ ሊሆነ date ኣችን እንደ ዛሬ ቀደም ብዬ ሄድኩኝ።
ተዘጋጅተህበት ማለት ነው።
የቤት ስራውን ሰርተሃል።
በጣም ትልቅ ሰው፣ ትልቅ ሰው።
የቤት ስራን ሰርተሃል አንተ።
ይሄ በሚገባ፣ ኧረ ተጋግጬ ተጋግጬ ሀቢቢ። ከዛ በኋላ እንደዛ ነገር ሊሆን ፕሮግራሙ እንደ ዛሬ ሄድኩኝና ቦታውን አየሁት። ቤቱ ገብቼ ያው አለ አይደለ ውሃ አዘዤ ምናምን ነገር አላ ለቤቱ አዲስ እንዳትሆን ነገ ስትሄድ ዘና ብለህ እንድታወራም ምን እንድትልም በደንብ አየሁትኝ ምናምን ወጣሁኝ። Then የሚቀጥለው ቀን ተያይዘን ሄድንልህ። ስንገናኝ በጣም ምርጥ አሪፍ አለባበስ ነው የለበሰችው እና ደግሞ እንዴት ቆንጆ እንደሆነች ልነግርህ አልችልም።
እሺ፣ በጣም ጥሩ።
በጣም ደስ
በጣም ጥሩ።
ቁም ነገር አይ ከምሬን ነው። እና ሄድን ገባን። ከዛ አስተናጋጆች መጡ፣ ታዘዙን ምናምን ነገር። ከታዘዙን በኋላ ነው እንግዲህ ችግሩ የመጣው። ምግባችን ቀረበ። አንድ ሁለት እንደጎረስንልን ምን እንደተፈጠረ አላውቅም። ልጅቷ ደህና እየተጫወትን የነበረን፣ ደህና እያወራን የነበረን ልጅ ተንሸራታ table ስር መግባት።
እሺ እሺ
Table ኡ ስር ገብታለ በቃ እኔ ሸምቅቅ ነው ያልኩት። እኔ ምን እየተደበቀች እንደሆነ ባይገባኝም ሸምቅቅ ብዬ አካባቢዬን ቃኘት ቃኘት ታደርጋለሁ። Maybe ይሆናል አይደለ የምትፈራው ነገር ካለ ምናምን በቃ አካባቢዬን ቃኘት ቃኘት አደረግኩት እና ማንም ሰው ልገምት አልቻልኩም። ምክንያቱም የሁሉም ሰው አይን እኔ ጋር ነው ያለው። ሁሉም ስራውን እየሰራ ቢሆንና አንድ ሰው ቢሆን ወደ እኔ እየተመለከተ ወይ ወደ እኛ እየተመለከተ ያለው ቢሆን maybe ከእሱ ጋር የሆነ ነገር ሊኖር ይችላል ምናምን ብለህ ታስባለህ። ሁሉም ሰው እንደዛ እያፈጠጠብን እኔ በቃ አልገባህም ምን ያህል ሽምቅቅ እንዳልኩኝ ማለት ነው።
Rush hour ቤቱ የሞላበት ሰዓት ላይ ነው።
አዎ፣ almost በቃ 70 ምናምን percent ኡ አለ። ሁሉም seat ተይዟል።
በጣም እሺ።
በዛ ያለ ሰው ነበረ እና በቃ አለ አይደለ አይቼ ማን ጋር ነው ችግሩ ያለው የሚለውን ለመረዳት ሞከርኩኝ። ሁሉም ሰው እኔን እያየ ስለነበረ እኔም ራሱ በቃ የሁሉንም ሰው አይን ማስተናገድ አልቻልኩም። ቶሎ waiter ኡን ጠራሁት፣ መጣ። Then ሂሳቤን ከፍዬ ወጣ። ያ ሁላ ብር ፈትፍቼ ምንም ነገር ሳናወራ like ወጣም። በር ላይ በቃ በጣም አመሰግናለሁ፣ ስላወኩሽ ደስ ብሎኛል፣ ride ሽን ይዘሽ መሄድ ትችያለሽ ብዬ እኔም ከዛ ቦታ ጥፍት ነው ያልኩት።
እሺ፣ እንደዛ ከሆነ
ግን ለምን ለምን እንደሆነ ጠይቀሃታል?
በጣም የተሸማቀቅኩት።
Reason ኡን ሰምተሃል?
ኧረ በለው፣ reason ለመስማት የሚሆን ጊዜም ሞራልም አልነበረኝም በዛ ሰዓት።
ታጋሽ ሰው አይደለሁም እያልከን ነው። አዎ። ይሄ ከረሜላ ምናምን ስትበላ ትኮረሽማለህ መሰለኝ።
ከምሬን ነው የምላችሁ። በጣም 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 ያሳፈረኝ ጊዜ ነበረ እና reason ኗንም አልጠየቅኳትም። ከዛ በኋላ ያው reach out ልታረግ ስትሞክር እኔም ስልክ አላነሳሁላትም። አንድ ሁለት የደውላልኝ ነበረ።
ምንድን ነው ግን የምጠረጥረው አሁን አንተ? ምክንያቷ ምን ሊሆን ይችላል ብለህ ታስባለህ?
እና ደግሞ እንደሱም ሳይሆን like ቀጣይ ላይ እሷ እንዳለችን ከሆነ ደውላልህ ስደውልልህ ስልክህን አታነሳም፣ ስልክህን አታነሳም። አንተን contact ማድረግ ስትሞክር፣ ያላትን አማራጮች በሙሉ ስትሞክር ልታገኝ አልቻለችም እና like እንደ ትልቅ ሰው ምናምን ብትነግራት ጥሩ አይደለም ብለህ አታስብም? ብትነግራት ቢሆን ኖሮ።
አሁን ምን ይሆናል መሰላችሁ? Maybe አሁን ተመጣጣኝ ምክንያት ልታቀርብልኝ ትችል ይሆናል። በአንድ ሳምንት ውስጥ በደንብ አገናዝባ ተመጣጣኝ የሆነ ምክንያት ልታቀርብልኝ ትችል ይሆናል። ግን ከዚህ በኋላ ይሆናል trust issue ይኖርብሃል። Maybe እዛ ጋር ባሏ ሊሆን ይችል ይሆን አላቅም፣ boyfriend ዷ ሊሆን ይችል ይሆን አላቅም። ብቻ
ደስ አይልም
ትገባለህ የሆነ ደስ አይልም። Even ከዚህ በኋላ date ማድረግ ብትጀምር ያ
ቆይ እስኪ እንደዛ ሳይሆን
እኛማ ይሄንንማ አንተ የተሰማህን ብቻ ንገረን። ሰው አንተ የጠረጠርከው ወይ boyfriend ዷ ምናምን ወይ የእሱ የምታውቀው ሰው እንደዛ የሆነ ብቻ እንደዛ ሊሆን ይችላል ብለህ ነው አንተ
ቅምጥ ሆኜ ሊሆን ይችላል።
ምን አልከኝ ወንድሜ?
ቅምጥ ሊሆን ይችላል ብለህ አስበህ ነው?
The side በሁለተኛ
ታዲያ የፈጠነ እሱ ነው አእምሮ ሄዶ ይመጣ።
እሺ፣ ስለዚህ
በቃ እንደዛ ከሆነ እኛ እስቲ የአንተን side ሰምተናል። እሷም ለእኛ የነገረችን ነገር አለ። ግን ይህንን እድል በመጠቀም እስኪ እሷ የምትለውን እንስማ። መስመር ላይ ትገኛለች። እሷ የምትለውን ነገር እንስማና ይሰማሻል?
አዎ ይሰማኛል።
እስኪ አንቺ የምትይው አሁን ያለውን ነገር ሰምተሻል። አንቺ የምትይውን ነገር ንገሪኝ እስኪ።
ባልሽ ነው የመጣው?
በመጀመሪያ አጎቴ ነበረ እና መነጋገር ነበረብን። Like communication አስፈላጊ ነው ብዬ ነው የማስበው። አንተ assume አድርገህ ልዘጋኝ አይገባም ነበር።
Okay አይ
እኔ እንግዲህ አሁን እዛ ጋር ከነበር ነው፣ እውነት ለመናገር ማለት ነው፣ እኔ ሳልዋሽ እዛ ጋር ከነበር ነው ሰው አንድ አጎት የሚመስል የለም። ሁላችንም ወጣቶች ነን ነው፣ እዛ ጋር የተሰብስበን የነበር ነው እንዳለ ወጣቶች ነን። እና like ወይ ባሏ ነው ሊሆን የሚችለው ወይም ደግሞ boyfriend ይኖራታል ከዛ ውስጥ።
አጎቴ ያልኳችሁ በጣም የእናቴ ታናሽ ታናሽ ነው። ልክ ነው፣ ወጣት ነው፣ ግን አጎቴ ነው። አሁን አንተ assume ነው ያደረግከው፣ like አልተነጋገርንም፣ ምንም ሳነሳም ስደውልም አታነሳም፣ text አደረግም አትመልስም። በቃ የራስህን assumption ወስደህ ጠፋ። At least communicate ማድረግ ነበረብን። Like
እኮ እሺ፣ አሁን አንድ ነገር ልጠይቅሽ። የእናትሽ ታናሽ የሚሆን አጎትሽ ወጣት ነው እያልሽኝ ነው እንግዲህ አሁን አይደለ?
በጣም ታናሽ ታናሽ ነው፣ like የመጨረሻ ልጅ ነው ቤት።
ወጣት ከሆነ ያን ያህል እንደዚህ table ስር ተንሸራተሽ እስክትገቢ ድረስ እንዴ፣ ያ ሁላ ሰው እስኪያማር እንዴ፣ አረ እንዳይመሽብሽ እየሄድሽ ማማዬ።
ይኸውልህ ስማ፣ በመጀመሪያ ተረጋጋ። ይኸውልህ አክብሬ ነው፣ ስርዓት ነው። በመጀመሪያ ደረጃ እዚህ ጋር አክብሬ ነው የደወልኩት። በጣም የታናሽ ታናሽ ብቻ መሆኑ ሳይሆን like strict ነው family፣ በጣም strict ናቸው። እንደዚህ አይነት ነገር ከዚህ በፊትም እንደዚህ የ date እንደዚህ ወጥቼ አላውቅም ምናምን እንደዚህ አያውቁም። So እንዲያየኝ አልፈለግኩም። በቃ እዛ ጋር የፈለገ ቢሆን
እንዲያዩሽ አልፈለግሽም፣ ግን ማታ ላይ ሌሊት ላይ በስልክ ስናወራ chat ስናደርግ ምናምን ነገር ምንም አይሉሽማ?
ምክንያቱም ተደብቄ ነበር የማደርገው።
ያ ሁላ ጊዜ 3 ወር ሙሉ like አንድ ቀን እንኳን አትያዥም እንዴ?
No፣ አልያዝም፣ አልተያዝኩም።
በለው አንቺማ በጣም የሌብነት PhD ያለሽ። ኧረ ኧረ አቤት።
ተረጋጋ፣ ተረጋጋ፣ ተረጋጋ። አክብሬ ነው by the way፣ እዚህ ጋር አክብሬ እንደዚህ አሰብ መስጠት አያስፈልግም።
አዎ፣ አይ እሷ ደስ ስላልካት ነው። አሁን እኮ እንደዚህ መተው በዛው እኮ መተው ትችላለች። በቃ ቀረ ቀረ ማለትም ትችል ነበረ። ግን እዚህ የደወለችልህ አሪፍ ነው እንደ በቃ ጥሩ ነገር ሊኖረን ይችላል ብላ ተስፋ ስላደረገች ነው። So አሁን አንተ አጎትሽ
ያ ሊሆን ይችላል፣ ግን እኔ ደግሞ ማለት ነው like እንደዚህ እየፈራሁኝ ምናምን date ማድረግ እንዴት ነው የሚቻለው? Relationship ውስጥ አብሮህ የሚሆነውን ሰው ሳታምነው እንዴት ነው ልትኖር የምችለው?
አዎ፣ ግን ይቅርታ ከዚህ ጋር
ምን ያህል ድረስ መሄድ ይችላል?
አዎ፣ ላቋርጥህና እዚህ ጋር ግን ማለት ነው አንደኛ ነገር I know 3 ወር አወራ ልትለን ትችላለህ አይደለም? 3 ወር ልታወሩ ትችላላችሁ። ግን ያ ቀን first date ነበረ ስለ አንዳንድ ጊዜ የሰው ልጅ family እውነቷን ነው ላናቅ እንችላለን። ገብቷል። እዚህ ጋር I know ሁለት ነገር ሊሆን ይችላል። ግን ደግሞ እሷ ባለችው ከሄደን family ዋ ከባድ ሊሆን ይችላል። አንድ ሁለተኛ ግን እነዚህን ነገሮች የሰው ልጅ መተማመን ምናምን ካልክ መተማመን እንደ እምነት እኮ የሚመጣው እኮ መጀመሪያ ስትደማመጥ ነው። Like ስታወራ ስትቀራረብ አልጠየካትም።
ስትቀራረብ፣ አዎ።
ከዛ በኋላ እሷም ልታስረዳ ስትሞክር ይሄን ነገር መስማት አልቻልክም። ገብቶሃል?
ገባኝ። በ3 ወር ውስጥ እኮ እኔ ያየሁት ነገር አለ አይደለ? የሆነ በ5 ሰዓት ላይ በ6 ሰዓት ላይ በስልክ የምናወራ ከሆነ ገብቶሃል። Any time እሷ ስደውል እኔም ማነሳላት ከሆነ፣ እኔም ስደውልላት እሷ የምታነሳ ከሆነ፣ ከዛ በኋላ የ first date ላይ እንደዚህ አይነት ነገር ተፈጠረ ቢባል አንተ እንዴት ነው እንትን ነፃነት ያለው ሰው ነው expect የምታደርገው።
ትክክል ነህ፣ ትክክል ነህ።
ማንም ሰው ቢሆን እንደዛ ነው የሚያስበው።
ግን ደግሞ still ይሄ ሁሉ ጊዜ ስታወራት ጥሩ ነገር አይ ቆይ ይኸኛውን ልጠይቅሽ ብዬ ነው። ሁሉ ጊዜ ስታወራት እች ልጅ እያወካት ነው አይደለ? እያወካት ከመጣና ጥሩ ነገር ላይ ከሆናችሁ like ማውራቱ አይቀድምም ብለህ አላሰብክም ነበረ? ባጣራ እች ልጅ ከማጣ በጣም ቆንጆ ነች ብለሃል፣ በጣም ደስ የምትል ልጅ ነች ብለሃል። እች ልጅ በአንድ በዛች moment ብቻ ከምታጣት ብታወራ ጥሩ አይደለም ብለህ አላመንክበትም ነበር? በዛ ሰዓት ድንጋጤ ላይ ነህ፣ I know፣ ግን ከዛ በኋላ ከዛ በኋላ
ድንጋጤ አለ። Plus ደግሞ በቃ እስከዛች date እስከምንወጣባት ጊዜ የነበረኝን እምነት በአንዴ ነው ያጠፋው። ያ የተፈጠረው ነገር ማለት እምነት ከጠፋ በኋላ like እንደ በፊቱ ልትሆን አትችልም።
Okay።
በቃ የመጨረሻ አንቺ የምትይው ነገር ምን አለ እዚህ ጋር?
እኔ ሲጀመርም ያው ብዙ መስዋዕትነት ከፍዬ ነበር ሳዋሩ የነበረ። ያው strict ቤተሰብ ያላቸው ሰዎች understand የሚያደርጉኝ ይመስለኛል ምን ያህል ድብብቆሹ ምኑ ያ ሁሉ ነገር የሆነ ይሄ relationship potential አለው ብዬ ስላመንኩኝ ነው፣ የሚቀጥል ነው፣ ጥሩ ልጅ ነው ምናምን ብዬ ስላመንኩኝ ብዙ ነገር በቃ ተደባብቄ ነበር። ስልክም ሳነሳ ምንም ስል የነበረው ይሄ ሁሉ እሱ respect ከማድረግ እና የሆነ future አለን ብሎ ከማሰብ ነው ይሆናል ያየሁት ነገር ስለነበረ ነው እንጂ በሱም እሱ እንደሚያስበው ይሄ trust issue ምናምን እኔ በጣም ሌላ ሰው ነው የሆነብኝ እዚህ ጋራ፣ በጣም ነው እንትን ያለኝ።
ስለዚህ ወደ ቀጣዩ
ወደ መጨረሻ ጥያቄያችን እንሂድና ወንድም አለም ይሰማሃል?
Okay፣ yeah፣ እየተሰማኝ
ያው እንግዲህ ፕሮግራማችን እንደምታውቅ እናውቃለን። ስለዚህ የመጨረሻ ጥያቄያችን ምን ይሆን ብለህ ታስባለህ?
ታስባለህ አይደለም?
ያውቃል እኮ።
ቀጣይ date
ያው እንግዲህ second date update አይደለም የምትሰሩት? Second date ትወጣለህ፣ like እንደዛ ነው ሊሆን የሚችለው ጥያቄ።
በቃ ተባረክ። እሺ። ተባረከ።
ቆንጆ ሰው። እሺ።
እንግዲህ እሱን ለማድረግ I think ጊዜው ረፍዷል።
አንድ ሳምንት።
አንድ ሳምንት ሀቢቢ፣ የባለፈው ሳምንት እኮ ነው።
ምን አላችሁኝ? ድምጻችሁ በጣም ራቀ።
የባለፈው ሳምንት አንድ ሳምንት እኮ ነው ሀቢቢ።
አዎ፣ እኔ የምሰራው ስራ ላይ እንግዲህ የተዋወቅኳት አንድ ጸባይ ሰናይ የሆነች መልከ መልካም ልጅ አለች። Maybe ከእሷ ጋር ከተሳካ የእሷን ልሞክር ነው እና ትንሽ ረፍዷል።
Okay። ስለዚህ ሌላ ሰው ላይ አይኔን ጥያለሁ እያልከን ነው።
አዎ፣ አይን መጣል ብቻ ሳይሆን ይሄኛው ሊሆን አይችልም። ባይሆንም ይሄ date አሁን ከፊታችን የሚመጣው weekend ላይ date ባይኖረኝ እንኳን ይሄንን ነገር አደርጋለሁ ብዬ አላስብም። ምክንያቱም ያው እንደነገርኳችሁ ነው። እኔ trust issue ኖሮብኝ ከማንም ሰው ጋር ልቀጥል አልችልም። ይሄ የራሴ ባህሪ ስለሆነ ማለት ነው።
Okay። ስለዚህ ሳይጀምር ተቋጨ በእንጭጩ ነው የምትለን?
ምን አልከኝ? ማለት
ሳይጀምር በእንጭጩ ተቋጨ እያልከን ነው
ማለት ነው እንግዲህ።
በቃ እሺ፣ የእሱን ሰምተናል። የመጨረሻ አንቺ የምትይው ነገር አለ እህታችን?
Yeah፣ እኔም አልፈልግም እውነቱን ለመናገር እንደዚህ አይነት ሰውም እንደሆነ አላወቅም። ሲጀምር የሆነ ሴት ታዋቂ ያለው ሰው ምናምን እኔ መጀመሪያውንም በዚህ በአንድ ሳምንት የሆነ ነገር አይመስለኝም። ብቻ ሆነም ቀረ እኔም አልፈልግም second date። እንደዚህ አይነት ሰውም አልመሰለኝም። በጣም ነው የወረደብኝ።
Okay እሺ። ስለዚህ serial dater ነው እንግዲህ፣ ምንም ተረጁ።
Yeah.
Yeah፣ በቃ ስለዚህ በዚህ አልተሳካም ሁለተኛ date ኡ፣ ግን ምክንያቱም ስላወቅሽ ደስ ብሎናል። አንተም አሪፍ አድርገህ ስለነገርከን፣ ፈታ ብለህ ስለነገርከን thank you።
እናመሰግናለን።
ኧረ ጣጣ የለውም። አብሽር አብሽር። እና በጣም ትመቹኛላችሁ።
ይመችሽ።
Second date update በደንብ ስሩ።
እሺ ሀቢቢ፣ ግን ከዚህ በኋላ
ይዛችሁ የመጣችሁት content በጣም ደስ የሚል content ነው።
እኛ ደግሞ
ከዚህ በኋላ ግን ተጠንቀቅ፣ ድጋሚ እንዳይደወልብህ።
አይ፣ የቀጣዩ date ላይ ደግሞ አንተ ተመንፍሰህ እንደምትደውል
ስላወቅኩት ድጋሚ ቢደውሉም አላነሳም።
አንተ ትደውላለህ ወይ?
ራስህ ትደውላለህ።
Maybe የምታደርገኝ ከተገኘች እስኪ maybe ምናልባት።
እሺ አብሽር።
በጣም እናመሰግናለን
Thank you በጣም bro፣ አንቺም በጣም thank you።
ይመቻችሁ።
እሺ።
እሺ አባት።
አየ።
እቺማ ከባድ ሰው ነች። የፈጠነ ነው።
በአንድ ሳምንት?
Move on።
በአንድ ሳምንት?
አዎ፣ በየሳምንቱ ማለት።
ግን የዛሬው ያዝናናል።
Interesting life ነው የሚመራው።
አይ ግን እውነት ለመናገር ስለ ቢያወሩ ጥሩ ነበር እንደኔ።
እሱማ peace ነበር እኮ ያን ያህል ትልቅ ጉዳይ አልነበረም።
ቢያወሩ ጥሩ ነበረ። እሷም ደግሞ በስርዓት እኔ ይቅርታ እንደ ራሴ opinion የእውነት ቢያጋጥማት ነው ብዬ ነው እያመንኩ ያለሁት።
አጎቷ ቢሆን።
አዎ፣ ምክንያቱም ሌላ ሰው ቢሆን ወይ እንደተባለው እንደተጨዋወት ነው ቅምጥ ምናምን አይነት case ነገር ቢሆን ኖሮ እንደዚህ አትደውልም ነበረ።
ነገሩ እንዴት ትደውላለች?
ግን like የምር family ሊሆን ይችላል ስታየው፣ maybe ስታየው የምርም ግን family ዋ ሊሆን ስለሚችል ሌላ ቀጣይ አሁን ለምትወጣ date ተነጋገሩ፣ አውራት።
ደንግጣ ምናምን።
ቀጣይ ለምትወጣ date አውራት። የዛሬው ረዥም ደቂቃ ነው።
አይ ግን ይሁን።
ይሁን ይሁን ይሁን።
ስለዚህ ይመቻችሁ፣ እንቆቅልሾች ነበር።
እንወዳችኋለን።
ይመቻችሁ።
እንወዳ።